ሰላም ሰላም ውድ የኢትዮ ካር ድራይቨር ቤተሰቦች፣ እንዴት ሰንብታችኋል?
ለትንሽ የመኪና ጥገና በሺዎች መክፈል እንዴት ያማል! ግን ምን ያህል ቀላል እንደሆነ ብታውቁስ? ከአሁን በኋላ በከንቱ ገንዘብ ማባከን በቃ። እነዚህን ቀላል ጥገናዎች ራሳችሁ መስራት በመጀመር ወጪያችሁን በከፍተኛ ሁኔታ መቀነስ ትችላላችሁ። እንዴት እንደሆነ ላሳያችሁ። አንደኛ፣ የመኪናው ባትሪ ለመቀየር ይቺን ብሎን ብቻ ፈታችሁ ሙሉ ባትሪውን በቀላሉ መቀየር ይቻላል። ይሄው በጣም ቀላል ነው። ሁለተኛ፣ coolant ወይም antifreeze ለመቀየር፣ ይህንን ለመቀየር ደግሞ ይቺን ክዳን ከፈታችሁ አዲሱን ጨምሩ። ይህም የመኪናችሁን ሞተር ከመጠን ያለፈ ሙቀት ትጠብቃላችሁ። ሶስተኛ፣ ካንዴላ ለመቀየር፣ ካንዴላዎችን ለመቀየር እነዚህን ብሎኖች ፍቱ፣ በቀላሉ አውጥታችሁ አዲሶቹን ተኩ። ይህም የመኪናችሁ አሰራር ይስተካከላል፣ የነዳጅ ፍጆታም ይቀንሳል። አራተኛ፣ የተሰበረ የጎን መስታወት ለመቀየር፣ የመኪናችሁ የጎን መስታወት ከተሰበረ ሙሉውን መቀየር አያስፈልግም። መስታወቱን፣ ብርጭቆውን ብቻ ለመቀየር የመኪና ቁልፍ ወይም ሌላ ቀጭን ነገር ተጠቅማችሁ ከስር በጥንቃቄ ገፋ አድርጋችሁ የተሰበረውን አውጡ። ከዚያም በጥቂት ብር አዲስ ገዝታችሁ ቦታው ላይ አነጣጥራችሁ ስትጫኑት ጠቅ ሲል ይሰማል። በቃ ተተካ። በትንሽ ወጪ ችግሩ ተፈታ። አምስተኛ፣ የማይቀዘቅዝ ወይም የሚሸት AC። AC ስታበሩ አየሩ ካልቀዘቀዘ ወይም መጥፎ ሽታ ካለው መፍትሄው ቀላል ነው። በአብዛኛው መኪና ላይ ከረዳት ወንበር በኩል ያለውን የ glove box ክፈቱ። ውስጡ ያሉትን ክሊፖች ወይም ስክሩዎች በጥንቃቄ አነስታችሁ ፈታችሁ ሳጥኑን አውርዱ። ከኋላው ያለውን የ AC የአየር ማጣሪያ filter ታገኙታላችሁ። አውጡትና ምን ያህል እንደቆሸሸ እዩ። ለዚህ ነው መጥፎ ሽታ የሚያመጣውና አየር የማያሳልፈው። ወደ መለዋወጫ ሱቅ ሄዳችሁ አዲስ filter በትንሽ ገንዘብ ገዝታችሁ መልሳችሁ ስትገጥሙት ችግሩ ሙሉ በሙሉ ይስተካከላል። ንጹህና ቀዝቃዛ አየር መተንፈስ ትጀምራላችሁ። ሀገር ሰላም ነው ብላችሁ ጋቢና በተቀመጣችሁበት ወቅት ሹፌሩ ራሱን ቢስት ምን ታደርጋላችሁ? የመኪናውን የእጅ ፍሬን በፍጹም አይጎትቱ። ይህ መኪናው ከቁጥጥር ውጭ ሆኖ እንዲሽከረከር ሊያደርግ ይችላል። ይልቁንስ ወዲያውኑ የመኪናውን መሪውን በሁለት እጆቹ አጥብቀው ያዙ። ይህ መኪናው ከትክክለኛው መንገድ እንዳይወጣ ይረዳል። ከዚያ የሹፌሩ እግር የነዳጁ ፔዳል ላይ ከሆነ በቀስታ እግሩን ከእርሱ ላይ እንዲያነሳ ያድርጉ። በመቀጠል ሌሎች አሽከርካሪዎችን ለማስጠንቀቅ የአደጋ ጊዜ መብራቶችን ያብሩ። ከዚያ የፍሬን ፔዳል በቀስታ በመርገጥ የመኪናውን ፍጥነት ይቀንሱ። መኪናው ፍጥነቱን ሲቀንስ በተቻለ ፍጥነትና በሰላም ከመንገዱ ዳር ወደ ደህንነቱ የተጠበቀ ቦታ ያቁሙት። ይህን በማድረግ እርስዎም ሆኑ ሌሎች ተሳፋሪዎች ከከፋ አደጋ ሊጠበቁ ይችላሉ። የሚያሽከረክር ሰው ድንገት ራሱን ሲስት በፍጥነትና በትክክል ምላሽ መስጠት በጣም ወሳኝ ነው። የመንጃ ፍቃድ ትምህርት ቤቶች መሰረታዊ ሕግጋትንና ምልክቶችን ያስተምራሉ። ነገር ግን በየቀኑ በሚያጋጥሙ ሁኔታዎች ውስጥ በራስ መተማመን ለመንዳት የሚረዱ ተጨማሪ ተግባራዊ ክህሎቶች አሉ። ከእነዚህም ዋነኛው የመኪናችንን ርቀትና መጠን በትክክል መገመት ነው። ይህንን ክህሎት ለማዳበር የሚረዱ የማመሳከሪያ ነጥቦችን በመጠቀም እንዴት የተሻለ አሽከርካሪ መሆን እንደሚችሉ እንመልከት። 1. በጠባብ መንገድ የቆመን መኪና ሲያልፉ ትኩረታችሁን ወደ የመስታወቱ ታችኛው ግራ ጥግ አድርጉ። የመስታወቱ ታችኛው ግራ ጥግ የሌላውን መኪና የፊት መብራት በግልጽ ማየት ስትጀምሩ ያኔ በጥንቃቄ ማለፍ ትችላላችሁ። ይህ ዘዴ መንገዱ ጠቦ ወደ አንድ ሲጠጋ ወይም የቀኝ ጎን ሲሆንም በትክክል ይሰራል። 2. መኪናውን ሲያቆሙ ወይም ወደ ኋላ ሲመልሱ። መኪናውን ሲያቆሙ ከፊትዎ ደረጃ ካለ አይንዎን በኋላ መመልከቻ መስታወቶ ላይ ያድርጉ። የመስታወቱ ታችኛው ጫፍ ከደረጃው የላይኛው ጫፍ ጋር ሲገጣጠም የመኪናው የፊት ክፍል ከደረጃው 30 ሴንቲሜትር ያህል ይርቃል። ወደ ኋላ ሲመለሱ ከኋላው ደረጃ ካለ የፊት ለፊት በር እጀታውን በመስታወቱ ውስጥ በደንብ ይመልከቱ። የፊት ለፊት በር እጀታው መሃል ከደረጃው ጋር ሲገጣጠም የመኪናው የኋላ ክፍል ከደረጃው በትክክል 30 ሴንቲሜትር ይርቃል። 3. ጠባብ መንገድ ሲያጋጥማችሁ በዚህ ጊዜ አይናችሁን ከመሪው በግራ በኩል ላይ አድርጉ። የመሪው ግራ ጫፍ ጋር ቀጥተኛ መስመር ሲሰራ በዚህ ጊዜ አይናችሁን ጨፍናችሁ ብትነዱ እንኳ ምንም አይነት ነገር አይገጥማችሁም። 4. በፍጥነት በምናሽከረክርበት ጊዜ የሚፈነዳ ጎማ የሚያስከትለው አደጋ እጅግ አስከፊ ነው። ይህ ድንገተኛ ክስተት ሕይወትዎን ሊቀጥፍ ወይም ለከፋ ጉዳት ሊዳርግ ይችላል። አብዛኛውን ጊዜ ደህና ጎማ ለማግኘት ብዙ ገንዘብ ይጠይቃል ብለን እናስባለን። ይህ ግን የተሳሳተ ግንዛቤ ነው። ጎማ ሲገዙ እነዚህን ዋና ዋና ነጥቦች ማየትዎን አይዘንጉ። 1. Tread wear፣ ይህ ቁጥር ጎማው ለምን ያህል ጊዜ እንደሚያገለግልዎ ይነግረናል።
ለመደበኛ መኪናው ሁልጊዜ 300 ወይም ከዚያ በላይ የሆነ treadwear ያለው ጎማ ይምረጡ። ቁጥሩ በጨመረ ቁጥር ጎማው ጠንካራና ብዙ ርቀት የሚያስኬድ መሆኑን ያሳያል። 2. Traction። ይህ ቁጥር ማለት ጎማው መንገድን ምን ያህል አጥብቆ እንደሚይዝ የሚያሳይ ነው። በተለይ ዝናባማ ወይም የሚያዳልጥ መንገድ ላይ ወሳኝ ነው። አብዛኛዎቻችን A የሆነ የ traction ደረጃ እንፈልጋለን። ከ B በታች የተመደቡ ጎማዎችን ከተጠቀሙ በዝናባማ ቀን የመንሸራተት ወይም የመኪናውን መቆጣጠር የማጣት ዕድሎ እጅግ ከፍ ያለ ይሆናል። ለደህንነቱ ሲባል ከፍ ያለ ደረጃ ያለው ይመረጣል። 3. Temperature። ይህ ደረጃ ደግሞ ጎማው ሙቀትን ምን ያህል መቋቋም እንደሚችል ያሳያል። የሙቀት መጠኑ A የሆነ ጎማ መምረጥ ነው የሚመከረው። ከ B በታች የሆነ ጎማ ለረዥም ጊዜ በተለይ በከፍተኛ ፍጥነት ወይም በሞቃት የአየር ሁኔታ ውስጥ ከተነዱ የመተኮስ አደጋን በከፍተኛ ሁኔታ ሊጨምር ይችላል።
በዚህ ክረምት ይህንን ሳያረጋግጡ በጭራሽ መኪና እንዳይነዱ። በክረምት ለማሽከርከር ሁልጊዜም ቢሆን እነዚህን የመኪናችሁን ክፍሎች በደንብ check ማድረግ እንዳትረሱ። የመጀመሪያው የጎማችን ጥራትና tread። የጎማ tread ጥልቀት ዝቅተኛው ከ1.6 ሚሜ በላይ መሆኑን ያረጋግጡ። ዝናብ በሚኖርበት ጊዜ ውሃን በብቃት ለማስወገድና መንገዱን አጥብቆ ለመያዝ በቂ tread አስፈላጊ ነው። Tread ኣቸው ያረጁ ጎማዎች በውሃ ላይ በቀላሉ ይንሸራተታሉ። ሌላው የጎማ ግፊት፣ ቀዝቃዛ አየር የጎማ ግፊትን ይቀንሳል። ስለዚህ ከአደጋ ራስን ለመከላከል የመኪናችሁን ትክክለኛ የጎማ ግፊት ከማኑዋሉ ላይ በየጊዜው ማየት ተገቢ ነው። መብራቶች፣ የፊት መብራቶች፣ የኋላ መብራቶች፣ የፍሬን መብራቶች እና የምልክት መብራቶች ንጹህ መሆናቸውንና በትክክል እየሰሩ መሆናቸውን ያረጋግጡ። ጭጋግ በሚኖርበት ጊዜ fog light ኦችን መጠቀም ተገቢ ነው። ሶስተኛ የመጥረጊያ ብሩሾች ናቸው። የዝናብ መከላከያ መጥረጊያዎች የዝናብ ውሃን በትክክል እያጸዱ መሆናቸውንና በአግባቡ መስራታቸውን ያረጋግጡ። ያረጁ የተሰነጣጠቁ ብሩሾች ከሆኑ ደግሞ በጊዜ መቀየር ይመከራል። በተጨማሪም የመጥረጊያ ውሃ ወይንም ደግሞ wiper fluid ጠዋት ጠዋት ውሃ መያዙን ማረጋገጥ። ሌላኛውና የመጨረሻው ደግሞ ፍሬን ነው። የፍሬን system ኡን በጥሩ ሁኔታ ላይ መሆኑን ሁሌም ማረጋገጥ።
ሀገር ሰላም ነው ብላችሁ ጋቢና በተቀመጣችሁበት ወቅት ሹፌሩ ራሱን ቢስት ምን ታደርጋላችሁ? የመኪናውን የእጅ ፍሬን በፍጹም አይጎትቱ። ይህ መኪናው ከቁጥጥር ውጭ ሆኖ እንዲሽከረከር ሊያደርግ ይችላል። ይልቁንስ ወዲያውኑ የመኪናውን መሪውን በሁለት እጆቹ አጥብቀው ያዙ። ይህ መኪናው ከትክክለኛው መንገድ እንዳይወጣ ይረዳል። ከዚያ የሹፌሩ እግር የነዳጁ ፔዳል ላይ ከሆነ በቀስታ እግሩን ከእርሱ ላይ እንዲያነሳ ያድርጉ። በመቀጠል ሌሎች አሽከርካሪዎችን ለማስጠንቀቅ የአደጋ ጊዜ መብራቶችን ያብሩ። ከዚያ የፍሬን ፔዳል በቀስታ በመርገጥ የመኪናውን ፍጥነት ይቀንሱ። መኪናው ፍጥነቱን ሲቀንስ በተቻለ ፍጥነትና በሰላም ከመንገዱ ዳር ወደ ደህንነቱ የተጠበቀ ቦታ ያቁሙት። ይህን በማድረግ እርስዎም ሆኑ ሌሎች ተሳፋሪዎች ከከፋ አደጋ ሊጠበቁ ይችላሉ። የሚያሽከረክር ሰው ድንገት ራሱን ሲስት በፍጥነትና በትክክል ምላሽ መስጠት በጣም ወሳኝ።